ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በደቡብ ወሎ ዞን ወደ ቤተ ክርስቲያን ሲያቀኑ የነበሩ የሀርቡ ፋኖዎች የአፈና ስር የተፈጸመባቸው መሆኑን ገልጠን ነበር። በ2 ቀን ብቻም አምስት አባላቱ ታፍነውበታል። ምን አደረጉ ይለቀቁልን ብለው በጠየቁ አባላትና አመራሮች ላይ ተኩስ መከፈቱንም መግለጻችን ይታወሳል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ የሀርቡ ፋኖዎች ላይ የተከፈተው ጥቃት የደቡብ ወሎ ፋኖ ማለት ነው። በስሩ ደግሞም የሀርቡ ፋኖዎች አሉ። ሌሎች የኮምቦልቻም በጣም የተለያዩ አካባቢዎች ያሉ ፋኖዎች በደቡብ ወሎ ፋኖ ስር እንዳሉ የሚታወቅ ነው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ በዚህ በሀርቡና በአካባቢው ላይ ባሉ የፋኖ አባላት የተከፈተውን ጥቃትን በተመለከተ መረጃዎችን ሊያጋሩን በቀጣይ ስልክ መስመራችን አንድ እንግዳ ጋብዘናል። እንግዲህ እኛም እንደ አማራ ሚዲያ ማዕከል ለማጣራት እንደሞከርነው ግንቦት 20 ቀን 2014 ዓ.ም. ሶስት የሀርቡ ፋኖ አባላት መንግስት ባሰማራው ግብረ ኃይል መታፈናቸውን ገልጸውልን ነበር። ግጠሙና ፋኖን በትኑ የተባሉት የአካባቢ ሚሊሾችም ለዚህ ግዳጅ ዝግጁ ባለመሆናቸው የተበተኑ መሆናቸውን ሰምተናል። ግንቦት 21 ቀን ከረፋዱ ላይ ማለት ነው። እነ አስር አለቃ ስንታየው ጌታቸው በደቡብ ወሎ ዞን የሀርቡ ፋኖ ዘመቻ መመሪያ የሚመሩት፣ እነ ኤርሚያስ አያሌው በሚመሩት በደቡብ ወሎ ፋኖ ስር ያለው ይህ የፋኖ አደረጃጀትን ትጥቅ ለማስፈታት እና ለመበተን በሚል ታቅዶ እየተሰራ ስለመሆኑ ነው የነገሩን። አሁን ላይ ስልካቸው አይሰራም። ለፋኖ ድጋፍ ታደርጋለህ በሚል አቶ አህመድ የሱፍ የተባለም የሀርቡ ነዋሪም ግንቦት 20 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ ታፍኖ መወሰዱ ተገልጿል። በሀርቡ ፖሊስ ጣቢያ ነው ታስሮ የሚገኘው። ፋኖ መሐመድ የሱፍ፣ ፋኖ ይብሬ ካሱና ሌላ አንድ ለጊዜው ስሙ ያልተጠቀሰ የሀርቡ ፋኖ ግንቦት 20 ቀን 2014 ዓ.ም መታፈናቸው ተገልጿል። ፋኖ አወቀ ጤናውና ፋኖ አብርሃም አብነው የተባሉ የሀርቡ ፋኖ አባላትም በተመሳሳይ ግንቦት 21 ቀን 2014 ዓ.ም ከንጋቱ 12 ሰዓት ጀምሮ ወደ ቤተ ክርስቲያን እየሄዱ ባሉበት ድንገት ከበባ ተደርጎ መታፈናቸውን የተገለጸው። የሀርቡ ፋኖች ንጹሐን አማሮችና አባላቶቻችን ስለምን ይታፈናሉ ይፈቱልን ብለው ሽማግሌ ከመላክ አልፈው በአካል ሄደው ለማነጋገር ሲሞክሩ ምን አገባችሁ በሚል ግንቦት 21 ቀን 2014 ዓ.ም ከረፋዱ 4 ሰዓት ተኩል ላይ ለአጭር ጊዜ የቆየ ተኩስ ተከፍቶባቸው እንደነበረ ተገልጿል። ይህን ተከትሎም በርካታ ፋኖች ወደ ጫካም መግባታቸውን አውቀናል። የሀርቡ ወረዳ ፖሊስና አድማ በታኞች ይህንን እየመሩት መሆናቸው ተሰምቷል። የአካባቢ ሚሊሾች በትግሉ አብረውን ከተሰዉ ከደሙና ከቆሰሉ ፋኖ ወንድምና እህቶቻችን ጋር አንገዳደልም በማለት ያው ፈቃደኛ እንዳልሆኑ ነው የተገለጸው። የደረሰ ጉዳት ስለመኖሩ እንግዲህ የደረሳቸው መረጃ አለመኖሩ ነው የተናገሩት። በወቅቱም በዋናነት ለፋኖ ካላቸው ጥላቻ፣ ካደገባቸው የመላላክ ባህሪና ብልሹ ስራ አኳያ ሲሉ የገለጿቸው ወረዳውና የቀበሌ አመራሮች በዚህ ውስጥ እየተሳተፉ ነው ተብሏል። እነ ኮማንደር ይመር የሀርቡ ወረዳ ዋና አስተዳዳሪ በዋናነት ኃይል እየላከም ፋኖን የሚያሳፍን ነው ተብሏል። እነ ኮማንደር ጀማል የወረዳው ፖሊስ አዛዥ፣ አቶ ያሲን አህመድ የተባሉ የከተማ ከንቲባ ስለመሆናቸውም ተገልጿል። ከደቡብ ወሎ ፋኖ ከሰሞኑ ብቻ በዘመቻው ከታፈኑት መካከልም ፋኖ ሙሉጌታ የሽጥላ የደቡብ ወሎ ፋኖ ሰብሳቢ፣ ፋኖ ዘላለም ጫኔ የደቡብ ወሎ ፋኖ ምክትል ሰብሳቢ፣ ፋኖ አማራ ወርቄ የደቡብ ወሎ ፋኖ የፋይናንስ ኃላፊ ከወሎ ዩኒቨርሲቲ፣ ፋኖ አረጋ ታደሰ፣ እነ ፋኖ ይመር ሰይድ፣ ፋኖ ሰይድ መሐመድና ሌሎችም እንደሚገኙበት ታውቋል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ስለ ጉዳዩ የተጠየቁት የሀርቡ ከተማ ከንቲባ አቶ ያሲን አህመድ በበኩላቸው ውሸት ነው ብለው ግንቦት 21 ቀን አስተባብለው ነበር ለአማራ ሚዲያ ማዕከል። ካስተባበሉ በኋላ ግን በፋኖነታቸውና በደጋፊነታቸው የታሰሩ ከተባሉት መካከል የተወሰኑ አባላትን በስም ጠቀስንላቸው። ከእነዚህ ውጭም 35 የአካባቢ ነዋሪዎች ታስረዋል ብለዋል። በአጠቃላይ ሂደቱ በጣም አስከፊ ወደሚባል ደረጃ እየደረሰ መሆኑን የሚያሳዩ መረጃዎችም ወጡ። ግንቦት 21 ቀን ምሽት ላይ በአፈና ተልዕኮ የተሰማራው የመንግስት ኃይል የአማራ ፋኖ በደቡብ ወሎ በሀርቡ ግንባር የኦነግን ጦር አናስገባም ስላለ ብቻ መንግስትና ባንዳዎች በመተባበር ነው ተብሎ የተገለጸው ጦርነት ተከፍቶብናል የሚል መልእክት ነው የደረሰን። ከምሽቱ 12 ሰዓት ተኩል ጀምሮ ያው ሙሉ ቀን ሲሰበሰብ የዋለው ኃይል ጥቃት የከፈተባቸው መሆኑ ተገልጿል። ግንቦት 22 ቀን 2014 ዓ.ም ከንጋቱ 12 ሰዓት ጀምሮ አሁንም ተኩስ የቀጠለ መሆኑን፣ እንደ አዲስ ተኩሱ ተጠናክሮ የቀጠለ መሆኑን የሚያሳዩ መረጃዎች ወጥተዋል።
የአማራ ፋኖን እዛው አካባቢ ያሉትን ለማጥቃት፣ ለማፈን፣ ትጥቅ ለማስፈታት ያለመ ዘመቻ እየተደረገ እንደሆነ ነው መረጃዎቹ እየወጡ ያሉት። ክቡራትና ክቡራን አድማጭ ተመልካቾቻችን፣ በኮምቦልቻ ፋኖዎች ላይም በተመሳሳይ ችግሩን በንግግር እንፍታው ብለው ባቀኑትም በእነሱ ላይም ጦርነት ተኩስ ተከፍቶባቸዋል። ይህም በተመለከተ መረጃዎቹ ሊሰጡን በቀጥታም አንድ እንግዳን፣ አንድ የፋኖ አባልን በቀጥታ ስልክ መስመራችን አስገብተናል። የደቡብ ወሎ ፋኖ አባል እንድትከታተሉን በአክብሮት ጠይቃለሁ። አባይ ዞሩ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ?
ሰላም ጤና ይስጥልን፣ እንደምን ናችሁ?
ደህና ነን፣ ደህና ነን፣ እናመሰግናለን። እስኪ አጠቃላይ በሀርቡና በኮምቦልቻ አካባቢ ባሉ የደቡብ ወሎ ፋኖ አባላት ላይ ያለው እንቅስቃሴና የተከፈተው ጥቃት ምንድን ነው መልኩ? እስኪ ስለሱ አብራሩ።
ያው የእገታው ከአመራሮቹም ቀን ወርዶ አሁን አባላቱም ወርደዋል። ኮምቦልቻ ፋኖ ላይ 8 የኮምቦልቻ አባላት ታግተዋል፣ ሁለት ሴቶችን ጨምሮ። የት እንዳሉ አድራሻቸውም የለንም። ከ5 ቀን በፊት ነው እነሱ የታገቱት። እገታው ያው ቀጥሏል። እገታው እሱ ደግሞ እንደ ቀላል ነገር የምናልፈው ባይሆንም ነገር ግን አሁን ደግሞ ያለው የውጊያ አዳይ ጦርነት እስከሚከፈት ድረስ ወንድም ለወንድሙ የሚያክል የተጋነነ ውጊያ በመክፈት ጠዋት ከ12 ሰዓት ጀምሮ ከሀርቡ ከተማ ጀምሮ እስከ ጥቁር እስከሚባለው ተራራ ድረስ የተለየ አሰላለፍ ሰርቶ ፋኖን እያሳደዱ ውጊያ ነው። አሁንም በአጋጣሚ ተኩሱ ላይ ሰማችሁ ይችላል እንጂ ከባድ የሆነ ተኩስ ነው ያለው እዛ አካባቢ። በከባድ መሳሪያ ጭምር ነው ያለው ውጊያ። ወደ ተለያየ አቅጣጫ ልጆቹ ራሳቸውን ለማዳን በሚያፈገፍጉበት እየቀደሙ በከባድ መሳሪያ በብሬን በስናይፐር ጭምር ነው እየመቷቸው ያሉት እና ስለዚህ አሁንም ያለንበት ሁኔታ የውጊያ ሰዓት ላይ ነው። እንግዲህ የሆነውን ነገር በጋራ እናያለን።
ምናልባት እስኪ የት የት አካባቢ ነው አሁን በዋናነት ተኩስ የከፈተው? ይሄ በመንግስት በኩል
አሁን የተኩሱ ያለው ውጊያ ያለው ከሀርቡ ማዶ ለማዶ ባለው ጥቁሮ ከሚባለው ጎን ላይ ገበያ፣ ሰኞ ገበያ የምትባል ገበያ አለች። እሷን አለፍ ብሎ ያለው ተራራ ላይ ነው። እነሱ ወደዚህ ልጆቹን ላለማሳለፍ ቆርጠው ተዋጉ። ጫካ ውስጥ ያሉት ልጆች ወደዚህ መውጣት አልቻሉም። ስለዚህ ከባድ ውጊያ ደግሞ ይህን ነገር ለማብረድ ከጎን ሆነን ለማገዝ ሄደን ነበር። ተኩስ የተከፈተው። ስለዚህ ምን እናግዛለን? ምን እኮ ምንም የተጣላ ሰው የለም። እኛ አማራ ነን፣ እንደ አማራ እነሱም የአማራ ሰዎች ናቸው። በዚህ ላይ የሚያዋጋን የሚያታኩሰንም ነገር አልነበረም። ቀላል ነገር ነው። ከሌላ የመጣ ጎሳ የመጣ ጎጥ የለም። አማራ በአማራ አፈሙዝ አይስብም። ነገሩን በስምምነት ለመፍታት ሰው እነዛም የኛ ናቸው እናንተ የኛው ናችሁ ለማለት የሚሄደውን ሽማግሌ ሁሉ ነው እየመጡትና በዚህ ልክ ነው። ስለዚህ ቀጥታውን የተከፈተው እኛ ከኛ ናቸው ብለን አናምንም። ያለው ሸኔ ነው ብለን ነው የምናምነው እና በዚህ ልክ የተደራጀ ውጊያ ስልት ተነድፎ ቆረጣ ውጊያ ሁሉ እየተደረገ ነው ያለው እና ስለዚህ አሁን እየተዋጋን ያለው የኛ ወገን ነው ብለን እኛ አናምንም። ምክንያቱም ወገን ለወገን ይህን ያክል ይጨክናል ብለን ስለማናስብ ማለት ነው።
ስለዚህ እናንተ ችግሩን እስኪ በመነጋገር እንዲፈታም ምናልባት አርቡቦ አካባቢ ላይ ያለውን ነገር የታሰሩ በርካታ አባላት እንዳሉ ነው የተገለጸው እና ይህ ችግር እንዲፈታ ብላችሁ የራሳችሁን አስተዋጽኦ ለማበረከት ወደ አካባቢው ስታንቀሳቀሱ በእናንተ ላይም በተመሳሳይ ተኩስ ከፈቱባችሁ ማለት ነው።
ይህ ነው ያለው ነገር። አዎ የታሰሩት ይፈቱ። አሁን እንዳውም ከታሰሩት ይፈቱ ባለፈ ብዙ ቁስለኞችም አሉ። በቁጥር አላወቅንም፣ የተሰዋም ይኖራል። በዚህ ልክ ነው ያለው እና በቃ እንግዲህ እዚህ ድረስ ነው ልል የምችለው፣ ጊዜ ስለሌለኝ ይቅርታ።
እሺ፣ በጣም እናመሰግናለን። መልካም፣ አይዟችሁ። አድማጭ ተመልካቾቻችን እንግዲህ ቀደም ሲል በቀጥታ ውይይት ያስገባሁትን ሰው ሰምታችሁታል። እሱም እዛም አካባቢ ጦርነት በተከፈተበት ቀጠና ሆኖ ነው መረጃዎቹን ወደኛ ያጋራው። ይህንን ጥቃት እየፈጸሙ ያሉ አካላት በዋናነት ያው የልዩ ኃይሉን ልብስ የለበሱ ሸኔዎች እንደሆኑ ነው የምናምነው ነው ያለው። ምክንያቱም አማራ ሆኖ በዚህ በአማራ አብሮት በወደቀው በፋኖ አባል ላይ እንደዚህ አይነት በቡድን መሳሪያ ሁሉ የታገዘ ጦርነት ይከፍታል ተብሎም አይታሰብም። ስለዚህ ሁኔታዎቹ በጣም አሳሳቢ ናቸው። ምንድን ነው ብለን መጀመሪያ ላይ ችግሩን ለመፍታት ወደ አካባቢው ስናቀናም ወደ እኛም ተመሳሳይ የሆነ ተኩስ ተከፍቶብናል። አጠቃላይ ሁኔታው አሳሳቢ ነው ያለው። በየመካከሉ የተወሰነ ክፍተት ቢኖርም እንግዲህ እስከ 6 ሰዓት ተኩል ገደማ ይሄ ችግር የቀጠለ መሆኑን ነው ለመረዳት የቻልነው። ሂደቱ አሁንም ቢሆን የተቋጨ ነገር አይደለም። እዛም እዚህም ቆረጣ እየተደረገ ነው ያለው። ስለዚህ የሚመለከተው አካል እጁን ቶሎ እንዲያስገባ ነው ጥሪ የተደረገው። በአጠቃላይ አማራ ይህን የገጠመውን ፈተና እጅግ በጣም በጣም ስልታዊ በሆነ መንገድ በአንድ በሆነ ስሜትና መናበብ መፍታት ይገባዋል። ይህንን ካልፈታ ግን አደጋው ከዚህ የበለጠ የባሰ ሊሆን እንደሚችል ምንም መጠራጠር አያስፈልግም። ሂደቱ በጣም አሳሳቢ መሆኑን ነው የሚያሳየው። ምክንያቱም ፋኖ ማለት አማራ ነው፣ አማራ ማለት ፋኖ ነው። ፋኖ ደግሞ እስከ መጨረሻው የደም ጠብታ ድረስ ለወራሪዎችና ለአሸባሪዎች መድኃኒት መሆኑ ይታወቃል። ይህንን ኃይል የማዳከም፣ የማጥቃት፣ የማፈንና የመግደል ዘመቻው ተጠናክሮ ከቀጠለ የአማራም ቢሆን ጀሌ መሆንና የመጠቃት ዕድሉ ከፍተኛ ነው። ስለዚህ ሁሉም ተናቦ በዚህ ሰዓት የመፍትሄው አካል መሆን መቻል ይኖርበታል። ይሄ ካልሆነ ግን ያው የዘላለም እያለቀሰና እየቀበረ ልጆቹን ነው ሊኖር የሚችለው። ይሄ ደግሞ በጣም አሳዛኝም አሳፋሪ ነው። የአማራን ሕዝብ ወግና ባህል ታሪክ የማይመጥን አካሄድ ነው የሚሆነው። ስለዚህ እጅግ በጣም አስቸኳይ የሆነ መፍትሄና ትብብር መደረግ እንዳለበት አመላካች ነው ማለት ነው። አብራችሁ የቆየሁት አባይ ዞር ነበርኩ። ሰላም ለሁሉም ይሁን።